ሊቁ በግፍ ተሳደዱ። በቤተ ጉባኤ ጠልነትና በሙስና በብልሹ አሰራር ዓለምን እንኳ ያስናቀ ሀገረ ስብከት። ዝነኛዋ ቲክቶከር መነኮሰች። ሰላም የተወደዳችሁ ተመልካቾቻችን፣ እነዚህንና መሰል መረጃዎችን ይዘን ቀርበናል። እስከ መረጃዎቹ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ቤተ ጉባኤያት የሰማዕታትና የሊቃውንት መፍለቂያ አፍላጋት ናቸው። ቤተ ጉባኤያት የቤተ ክርስቲያን ጠበቆች፣ የባሕታውያንና መናንያን መናገሻ ናቸው። ቤተ ጉባኤያት የጥበብ፣ የፍልስፍናና የእውቀት ጎተራዎች ናቸው። ቤተ ጉባኤያት ቤተ ክርስቲያን ሕልው ሆና ተሰውራ የምትኖርባቸው በዓቷ ናቸው። ቤተ ክህነት፣ ሀገረ ስብከት፣ ኮሌጅ የሚባል መዋቅራት ሳይኖር ቤተ ጉባኤያት ቤተ ክርስቲያንን ለሺህ ዓመታት ጠብቀዋል፣ መርተዋልም። ለዚያውም ከሕይወትና ከመታመን ጋር። ዛሬ ላይ ያ ውለታቸው ተረስቶና ተዘንግቶ በተንኮልም ተገፍቶ በቤተ ጉባኤ ደጃፍ ያላለፉ የሚመስሉ፣ ቢያልፉም በተንኮልና በሴራ ራሳቸውን ያመነኮሱ ሰዎች ከላይኛው መዋቅር እስከ ታችኛው መዋቅር በተናበበ በሚመስል ሁኔታ ቤተ ክርስቲያኗን ወረዋታል። ለዚህ አንዱ ማሳያ የባህር ዳር ሀገረ ስብከት ነው። ሀገረ ስብከቱ ሊቀ ሊቃውንት ስምዐኮነ መላክን በግፍ አሳደው ቤተ ጉባኤያቸውን አፍርሶ ወርሶታል። የሊቃውንቱን መናገሻ በኮሌጅ ስም ለኮልኮሌ የእውቀት ጡረተኞች ተላልፎ ተሰጥቷል። 14 የስታፍ ሰራተኞች፣ ሰባት ተማሪዎች ይዘው ከ30 ሺህ ብር በላይ ለሁለት ጡረተኞች ለእያንዳንዳቸው ደሞዝ ይከፍላል። በጀቱን ቅርጥፍ ያደርግና መከረኞቹ የባህር ዳር አጥቢያዎች አወጣጥተው የጠቅላይ ቤተ ክህነቱን በጀት ያሟላሉ። በዚህ አሰራር ነው ጉባኤ ቤታቸው ፈርሶ ኮሌጁ የተወረሰባቸው። ሊቁም ላይመለሱ በሚመስል ሁኔታ ወደ አውሮፓ ተሰደዋል። ሊቀ ጳጳስ አቡነ አብርሃም ለሰው እይታ ለቤተ ክርስቲያን ጠበቃ አገልጋዮችን ከእይታ ውጭ ማድረግ ያስደሰታቸው ይመስላል። ቀድሶ ቆርቦ ሰብኮ አሳምኖ ጉባኤ ዘርግቶ በቃልም በመጽሐፍም የቤተ ክርስቲያንን ጠበቃ የሆነን ሊቅ ጉባኤውን አፍርሶና ወርሶ ማሳደድ ከቤተ ክርስቲያን ጠላቶች ሁሉ እጅግ የከፋ ጠላትነት ነው። የሊቀ ጳጳሱ ንግግሮች በየአውደ ምሕረቱና አደባባይ በዓላት መስማት ለሕዝበ ክርስቲያኑ አሁን አሁን የተለመደና አዲስ አይደለም። ደቀ መዛሙርቱም በተመረቁ ጊዜ አስቸኳይ የሥራ ምደባ እንዲሰጣቸው ማለታቸው፣ በመጋቢ አእላፍ ቅዱስ ያሬድ ደቀ መዛሙርትና በተቃጠለው ቤተ ጉባኤ መልሶ ማቋቋም ንግግራቸው፣ እርሳቸው በሥራ አስኪያጅነት በሚመሩት ጠቅላይ ቤተ ክህነት ያሉ ብልሹ አሰራሮችና ቀኖናዊ ጥሰቶች በቅርቡ በቅዱስ ፓትርያርኩ አቀባበሉ የተናገሩት ንግግር ምስክሮች ናቸው። በሊቀ ጵጵስና የሚመሩት ሀገረ ስብከት በጆቢራዎችና በእውቀት ጡረተኞች በሴራቸውና ተንኮላቸው መምህራነ ሳጥናኤል በሆኑ ሰዎች የተሞላ ሆኗል። እንዲህ እንዲሆን ካልፈለጉና የወደዱት ካልሆነ ጠፍቷቸው ነው ብለን አናምንም። ወይም ከፍርሃትና አቅመ ቢስነት፣ አንድም ከወደድ ባይነትና አድርባይነት፣ አንድም ከክፋትና ከተንኮል ካልሆነ በቀር እንላለን። አሁን ያሉት የጉባኤ ቤት መምህራን ለምነው የተማሩ፣ እየለመዱ የሚያስተምሩ ናቸው። እንደ ዓይን ብሌናችን ልንጠብቃቸው፣ እንደ ነፍሳችን ልንሳሳላቸው የሚገቡ ናቸው። ተመልካቾቻችን፣ ለቤተ ክርስቲያን ጉባኤ ቤትን ከሚያፈርሱና ከሚወርሱ፣ ሊቃውንትን ከሚያሳድዱ የበለጠ የከፋ ጠላት የለም። ለቤተ ክርስቲያን ከሊቃውንቱና ከሕዝበ ክርስቲያኑ የበለጠ ጠበቃና ተቆርቋሪ፣ ከቤተ ጉባኤ የበለጠ ትምህርት ቤት የላትም። ሊቃውንተ ባህር ዳር፣ የከተማዋ ሕዝበ ክርስቲያን ኦርቶዶክሳዊ ወጣት፣ ቤተ ጉባኤን ጠብቅ፣ ተወያይ፣ ተመካከር፣ ለምን ብለህም ጠይቅ። ቤተ ጉባኤው ያስኬዳቸው የነበሩ ጥም ቆራጭ አገልግሎቶች መቀጠል አለባቸው። ትውልድ ግንባታ፣ በክረምት ተረክቦ ያስተምራቸው የነበሩ በሺህ የሚቆጠሩ ሕፃናት ታዳጊዎች ትራንስፖርት ራሱ ችሎ ያስኬዳቸው የነበሩ የአጎራባች የገጠር ወረዳ ስብከተ ወንጌል አገልግሎቶች፣ ለከተማው ማህበረሰብ ሊተርፉ የሚችሉ የልማት ፕሮጀክቶች፣ ወተት ምርት፣ ንብ ማነብ፣ ዶሮ እርባታ፣ ፍየል እርባታ፣ ለቤተ ክርስቲያን ቤተ መቅደስ አገልግሎት ታስቦ እየለማ የነበረው የወይን ዘር ልማት ፕሮጀክትና ሌሎችም። ቻችን ስለ ቤተ ጉባኤና ሊቃውንት ስደት መቆም የእኛ ልብ ለበጎ መፍትሄ እንዲጨክን በጸሎት እናሳስብ። ግን ሁሌም ለምን ብለን እንጠይቅ። ለምን ቤተ ጉባኤ? ቸሩ እግዚአብሔር ቸር ያሰማን። ዝነኛዋ ቲክቶከር መነኮሰች። ታዋቂዋና ተጽዕኖ ፈጣሪዋ ቲክቶከር ዓለምን ንቃ መነኮሰች። በመቶ ሺዎች የሚቆጠሩ ተከታዮች የነበሯት ታዋቂዋና ዝነኛዋ በክርስቶስ ፍቅር ተሸንፋ ዓለምን ንቃ መንኩሳለች። ግሪካዊቷ ኢሌኒ ማዞኒ የ23 ዓመት ወጣት ስትሆን በቲክቶክ እጅግ በጣም ብዙ ተከታዮች ያሏት ተጽዕኖ ፈጣሪና ታዋቂ ቲክቶከር ናት። ቲክቶከሯ ኢሌኒ ማዞኒ በዓለም የነበራትን ይህንን ሁሉ ታዋቂነትና ዝና ትታ ዓለምን ንቃ በክርስቶስ ፍቅር ተሸንፋ ገዳም ገብታ ስርዓተ ምንኩስና ተፈጽሞላታል። የተወደዳችሁ ተመልካቾቻችን፣ የእኛዎቹ ዝነኞቹ ደግሞ ያሳደገቻቸውን ቤተ ክርስቲያን በመክዳት የበለጠ ለስጋቸው ምቹ ወደሆነ ቤተ እምነት በመኮብለል እንደ ፋሽን ተያይዘውታል። የበለጠ ዝነኝነት ወደ በለጠ ሞት መንገድ ጉዞ ማለት ነው። የተወደዳችሁ ተመልካቾቻችን፣ የነበሩ መረጃዎች እነዚህን ይመስላሉ። ስለተከታተላችሁን እጅግ እናመሰግናለን።